ባለቤቴን በፍቅር ወድጃት አላቅም። በዛም ምክንያት እሷ በማታውቀው ሁኔታ ልጆችን እንዳንወልድ የራሴን ጥንቃቄዎች አደረግኩኝ። በአጭር ጊዜ ውስጥ እቋጨዋለሁ ያልኩት ትዳር ግን አመታትን ዘልቆ ዛሬ ለከፍተኛ ውጥረትና ጭንቀት ዳርጎኛል። ሀውለት ይላል የዛሬው ባለ ታሪካችን። እንግዲህ በ story time ኣችን ተገናኝተናል ቤተሰቦቼ። ወደ ታሪኩ ከመሄዴ በፊት ቤተል ኤጄ ሞል አንደኛ ፎቅ 113 ቁጥር ጎራ እያላችሁ አባያ፣ ድሪያ፣ ቦርሳ፣ ጫማ፣ ማንኛውንም የሴት ዕቃ የምትፈልጉ መታችሁ እንድትጎበኙን እንድታዩን። አሁንም ቤቱ ሙሉ ነው። አዳዲስ ነገሮች አሉ። አዳዲስ ነገሮች በየጊዜው ስለሚገቡ ኑና ጎብኙኝ እላለሁኝ። አድራሻችን ቤተል ኤጄ ሞል አንደኛ ፎቅ 113 ቁጥር ነው። Bio ላይ ስልኬን ታገኛላችሁ። በስልክም ደውላችሁ ልታናግሩኝ ትችላላችሁ። አሁን ቀጥታ ወደ ታሪካችን። የዛሬው ባለ ታሪካችን እንግዲህ ታሪኩን ሲጀምር እንደነገርኳችሁ ሚስቴን በፍጹም አልወዳትም። እሷንም ካለመውደድ የተነሳ እንዳንወልድ የራሴን ጥንቃቄዎች እሷ በማታውቀው ሁኔታ እያደረግኩ ነበረ። ነገር ግን በአጭር ጊዜ ውስጥ ይቋጫል ብዬ ያሰብኩት ትዳር አመታትን ዘልቆ ዛሬ ለከፍተኛ ጭንቀት ዳርጎኛል ብሎኝ ነበር። እና ያን ሲለኝ ለምንድን ነው ያገባሃት ታዲያ ካልወደድካት ካላፈቀርካት ለምን አገባሃት የሚል ነገር ጠይቄው ነበረ። እሱም እንዳለኝ የተወለድንበት አካባቢ እንደ ማንኛውም ኢትዮጵያዊ መንደር ውስጥ በጣም ድሃ ከተባለ መንደር ውስጥ ነው የተወለድነው። የዛሬ ባለቤቴ የኔ ከ10 ዓመት በላይ ታላቄ ናት። በጉርብትና ማጠገብ ላጠገብ ነን። ከሰፈራችን የእናቷን ጉሊት አብራ እየቸረቸረች ገና በልጅነቷ ትምህርቷን ሳትጨርስ ወደ ንግድ ዓለሙ ተዘዋውራ ጥሩ economical status ላይ መድረስ ቻለች። ከዛም ቤተሰቦቿን ከዛ ከኛ ሰፈር ይዛ በመውጣት የራሳቸው ኑሮ የራሳቸው ቤት እንዲኖራቸው አደረገች። ያ ቢሆንም ግን ቤተሰቡ የእሷ ቤተሰብና የጎረቤቱ ቁርኝት ከፍተኛ ስለነበረ እስካሁን ድረስ ልክ እንደ ስጋ ዘመድ የምንጠያየቅ፣ የምንዋደድ፣ የምንግባባና በክፉም በደጉም የምንገናኝ ቤተሰቦች ሆነን ዘለቅን። አካባቢው ላይ ካሉት ወጣቶች በሙሉ ለመጀመሪያም ለመጨረሻም ጊዜ ሰው የማያቀኝ በጣም ጨዋ፣ በጣም አንገት ደፊ፣ በጣም ትሁት ልጅ ሆኜ እናቴ እጅግ በከፍተኛ ጥረትና ጭንቀት አሳደገችኝ። ከሰፈር ሰው ጋር እንድልቀላቀል አላደረገችም። ለቤቱ የመጀመሪያ ልጅ ስለሆንኩኝም ከልጅነቴ ጀምሮ የአደራ መዓት እየወረደብኝ ያደግኩት። ታናናሾች አንተን ነው የሚያዩት፣ ታናናሾች አንተን ነው የሚከተሉት። አንተ ከጠፋ ሁሉም ይጠፋሉ። አንተ ከተበላሸ ሁሉም ይበላሻሉ። አንተ ሰው ከሆንክ፣ አንተ ከተለወጥክ ግን ሁሉንም መስመር ታስይዛለህ የሚል የእናቴ የዕለት ተዕለት ግሳጼ አንገቴን አሰብሮ ትምህርቴ ላይ ብቻ እንዳተኩር አደረገኝ። የሆነው ሆነና በትምህርቴ በጣም ጎበዝ ሆኜ ለመጀመሪያ ጊዜ ከሰፈራችን በማዕረግ ተመረኩኝ። ሰፈሩ ላይም ድብልቅልቅ ያለ ትልቅ ድግስ ተደርጎ ምርቃቴን እናቴ አከበረችልኝ። በዛ በምርቃት ወቅት እነዚህ ያልኩሽ ጎረቤቶቼ የዛሬ ባለቤቴና ቤተሰቦቿ ተጠሩ። እነሱም በሰፈራችን ለመጀመሪያ ጊዜ እኔ ስለነበርኩኝ ለዚህ ማዕረግ የደረስኩት ትልልቅ ስጦታዎችን ይዘው በትልቅ ደስታ እኛ ጋር መጡ። የዛን ዕለት ነበረ ይቺን የዛሬዋን ባለቤቴን አይኔን ሞልቼ ያናገርኳትም ያየኋትም። በስም ልወቃት እንጂ ብዙም የማውቃት ሰው አልነበረችም። የዛ ዕለት ግን አጠገቤ ሆና ብዙ ነገሮችን መከረችኝ፣ አወራችኝ፣ አበረታታችኝ፣ ስጦታም ሰጠችኝ። ረዥም ሰዓቶችን የዛ ዕለት አወራን። በከፍተኛ ማዕረግ ተመርቄ ስለነበረ ስራ አጣለሁ የሚል ቅንጣት ታክል ፍራቻም ጥርጣሬም አልነበረኝም። ከምርቃት ሳምንታት በኋላ ስራ ፍለጋ ወጣሁኝ። ስራዎችን ማግኘት ችዬ ነበር። ነገር ግን ያገኘሁት ቦታና የማገኘው ደሞዝ ጭራሽ ከምጠብቀው ጋር የማይገናኝ ሲሆን የተሻለ አገኛለሁ፣ የተሻለ አገኛለሁ በማለት ያገኘኋቸውን ስራዎች እየተውኩ እየተውኩ የተወሰኑ ወራትን ጠበቅኩኝ። ከወራት በኋላ ግን ጭራሽ ስራው ጠፍቶ ቁጭ አለ። በዚህ ጊዜም እቤት መቀመጥ፣ ከቤት መውጣት፣ ከሰፈር ልጆች ጋር መግጠሜን ያየችው፣ ጭንቀት ውስጥ መግባቴን፣ ብስጭት ብስጭት ማለቴን ያየችው እናቴ ከፍተኛ ጭንቀት ውስጥ ገባች። የምበላሽባት መሰላት። እኔም ከሰፈር ልጆች ጋር መዋል፣ አይቻቸው አድርጊያቸው የማላቃቸውን የማምሸት፣ ለእናቴ መልስ የመስጠት፣ የባህሪ ለውጥ ማምጣት አመጣሁኝ። ታውቆኛል። ነገር ግን ከፍተኛ ጭንቀትና ድብርት ውስጥ ገብቼ ነበረ። ምክንያቱም እኔ ያለኝ ወረቀትና እያገኘሁት ያለሁት ነገር ፈጽሞ ስላልተገናኘ፣ እናቴም በቃ ልጄን አጣሁት በማለት በጣም ተጨንቃ ስለነበረ ይቺ ያልኩሽ የባለቤቴ እናት ጓደኛዋ ናትና እሷን ሄዳ ታማክራታለች። ያማከረቻትም እሷ ድርጅት ውስጥ ማንኛውንም ስራ ሰጥታኝ እንድሰራ፣ ሰፈር እምውልና በዚህ ሁኔታ መቀጠል ከሆነ እምበላሽባት መሆኑን ለምና ትጠይቃታለች። የባለቤቴ ሚስትና ባለቤቴ ተነጋግረው ይመስለኛል። በመነጋታው የዛሬዋ ባለቤቴ ትደውልልኛለች። ደውላም ስልኬን ከየት እንዳገኘች ስጠይቃት እናቴ ጋር ደውላ እንደተቀበለችና እስካሁን ስራ እንዳልያዝኩ፣ ስራ እስካገኝ ድረስ ከእሷ ጋር የተወሰኑ ጊዜያቶችን ማሳለፍ እንደምችል፣ እሷም manage የሚያደርግላት ሰው እየፈለገች ስለሆነ ስራው ካስደሰተኝ ልቀጥል እንደምችል ነግራት ቀጥረኛለች። እኔም በዛ ሰዓት ቅንጣት ታክል አላቅማማሁም። ከቤት ከሰፈር የምሸሽበት የእናቴን ደስታ የማመጣበትን ነገር ብቻ ነበር የምፈልገው። እሺ ብዬ በመነጋታው ወደ እሷ ጋር ሄድኩኝ። ለአንድ ወር ያህል ከእሷ ስር ስር እያልኩኝ ያሉትን የስራውን ሁኔታ ማጥናት ጀመርኩኝ። ከአንድ ወር በኋላ ግን ሙሉ ድርጅቱ በባህላዊ ሁኔታ የተዋቀረ ስለነበረ ዘመናዊ አድርጌ በራሴ መንገድ በተማርኩበት ሳይንሳዊ በሆነና ዘመኑን በዋጀ መንገድ አደራጅቼ ሰጠኋት። በዚህ መንገድ ብናረገው ስላት በጣም ደስ አላት። ሁሌም የማስበው ነገር ነበር። አንደኛ ከኔ እውቀት በላይ ስለነበር፣ ሁለተኛ ይህን ሀሳቤን ተረድቶ በዚህ ደረጃ ሊያደራጅልኝ የሚችል ሰው ስላላገኘሁ ነበረ እንጂ በጣም የምፈልገው አይነት አካሄድ ነው ብላኝ ኃላፊነቱን ሙሉ ለሙሉ ሰጠች። ከዛ በኋላ የዛን ድርጅት ሙሉ ኃላፊነት ወስጄ ድርጅቱን ቦታ ቦታ ማስያዝ ጀመርኩ። እሷ ደግሞ ሙሉ ለሙሉ ከውጭ የሚመጡ እቃዎችና የሚሸጡ ነገሮች ላይ ብቻ ማተኮር ጀመረች። በአጭር ጊዜ ውስጥ ድርጅቱ ከፍተኛ የሆነ እድገትን ማስመዝገብ ጀመረ። በዛም በጣም ደስተኛ ነበረች። እኔም አንድ ቀን ስለ ደሞዝ ምን ትከፍኛለሽ፣ ምን ትሰጭኛለሽ ብያት አላቅም። በአካውንቴ በየጊዜው ዳጎስ ያለ ገንዘብ ይገባልኛል። በየሳምንቱም ለ transportation እየተባለ ገንዘብ ይሰጠኛል። የማልጠብቀውን ያህል ገንዘብ ማግኘት ጀመርኩኝ። በስራው በጣም ደስተኛ ነበርኩኝ። እኔ ከመጣው በኋላ የሚመጡ አዲስ ደንበኞች የድርጅቱ ባለቤት እንጂ ተቀጣሪ ነው ብለው አያስቡም። በጣም ከራሴ በላይ የራሴን ያህል ትኩረት ሰጥቼ ነበር ምሰራው። በጣም ደስተኛ ነበርኩኝ በዛም ይለናል የዛሬው ባለ ታሪካችን። እንደዛው እየቀጠለን እያለ ቀስ በቀስ እኔም ወደ ውጪው የመውጣት፣ እቃዎችን ደርቤ የማምጣት ነገሮች ውስጥ ገባሁኝ። ለአንድ ሁለት ዙር ከእሷ ጋር አብረን ሄድን። በምንሄድበት ጊዜ ብዙ ነገሮችን አወራን፣ ብዙ ነገሮችን ተነጋገርን። እስካሁን አላገባችም፣ እድሜዋ በጣም ሄዷል፣ አልወለደችም፣ ማግባት ትፈልጋለች፣ መውለድ ትፈልጋለች። ስራ ላይ እና ቤተሰቦቿ ላይ ብቻ አተኩራ ያለፏት የልጅነት የወጣትነት ነገሮች ሁሉ ብዙ ያሳምሟታል። እነዚህን ሁሉ ነገሮች ስታጫውተኝ በጣም አዝንላታለሁኝ። በጣም ታሳዝነኛለች። ነገር ግን ሌላ ከእህትነት ያለፈ ቅንጣት ታክል ስሜት እንኳን ስለሷ ተሰምቶኝ አያውቅም። እንደ እህት ግን በጣም የምንከባበር፣ በጣም የምንዋደድ እህትና ወንድም እንዲሁም ደግሞ አሰሪና ሰራተኛ የማንመስል ወዳጆች ሆነናል። አጠቃላይ የቢሮ ሰራተኞች ወጣቶች ስለሆኑ በትክክል ተረድተውኝ ስራቸውን ይሰራሉ፣ ይወዱኛል፣ ያከብሩኛል። እኔ ከመጣሁ በኋላ የድርጅቱ ሙሉ ነገር ተቀይሯል። በዛ ሁኔታ አመት ከ6 ወር ሆነ። ከአመት ከ6 ወር በኋላ ነው ወደ ውጭ አብረን መውጣት የጀመርነው። ከዛ በኋላ ግን እስኪ የራስሽ ጊዜ ስጪ፣ ከጓደኞችሽ ጋር ተጫወቺ፣ የራስሽን ህይወት ደግሞ ፈልጊ፣ ከዚህ በኋላ እዚህ ቦታ ላይ ብዙም አታስፈልጊ፣ ሙሉ ኃላፊነቱን እኔ ወስዳለሁ እያልኩኝ ላሳምናት ሞከርኩኝ። በጥቂቱም ቢሆን ያንን ነገር ማድረግ ብችልም ሙሉ ለሙሉ ግን እንደዚህ አይነት ነገሮች ላይ ትኩረት ማድረግ አልቻለችም። ከስሯ መነጠል አልቻለችም። ነገር ግን ኃላፊነቱ ሙሉ ነገር እኔ ላይ ወደቀ። እንደዛ እየሰራን ባለንበት ሁኔታ ውጭም እሄዳለሁ፣ እዚህም ያለውን አካሂዳለሁ። ድርጅቱ በእጥፍ እያደገ ነው። የኔም ገቢ ተሻሽሏል። የቤተሰቦቼ ኑሮ ተሻሽሏል። የእህቶቼ የወንድሞቼ ኑሮ ተሻሽሏል። እንደዚሁ እያልን እየተዋደድን እየተከባበርን በጣም በጥሩ ጓደኝነትና እህትና ወንድምነት 2 ዓመታት አስቆጠርን። ከ2 ዓመታት በኋላ ግን ያላሰብኩት ነገር ገጠመኝ። እናቴ ከእናቷ ጋር ተገናኝታ በአንድ ድግስ ላይ መጣች። ሁሌም እናቴን ለማግኘት እናቴን ለማናገር እቤት በሄድኩኝ ቁጥር፣ ይሄን ስልሽ በፍጥነት ከአንድ ወር በኋላ እኔ ከቤት ወጥቼ የራሴን ኑሮ ጀምሬያለሁኝ። ነገር ግን በየሳምንቱ ሁለቴ እናቴን እየሄድኩኝ አያለሁኝ። ታሪኩ አላለቀልኝም፣ part two ይቀጥላል። እንዴት ተጋቡ የሚለውን በነገው ታሪካችን እናያለን።